ምን እየሆንክ ነው? ምን እየሆንክ ነው? እሺ እየነገርኩህ እንትን ትላለህ እንዴ? በእናትህ አንተ ደግሞ
የማይመጥንን ነገር ለምንድን ነው የምታደርገው?
እየነገርኩህ አይደል እንዴ? በእናትህ በቃ ልቀቀኝ እባክህ። ሰላም ሰላም፣ እንደምን አላችሁ? የእናውጋ ከናሆም ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? ውድ ቤተሰቦቻችን ዛሬ ለየት ባለ ቪዲዮ አንድ ቪዲዮ ለእናንተ መጥቻለሁ። ዛሬ አንድ ጓደኛዬን ቀጥሬዋለሁ። የሆነ ቦታ እንሄዳለን ብዬው ቀጥሬዋለሁ። ይህም የሆነ ቪዲዮ ልንሰራ ነበረ፣ የሆነ የምንቀርጽበት ቦታ ስለነበረ ለዛ ቀጥሬዋለሁ። ግን እሱን ሀሳቤን ቀይሬ ዛሬ የጓደኛዬን እስቲ ምን እንደሚለኝ እኔ አድርጌ ማላቃቸውን ነገሮች ዛሬ እያደረኩኝ feeling ኡን እናያለን። እስቲ ይቆጣኛል ወይም ምን ይለኛል እሱን አላቅም። እሱን እናያለን። ዛሬ እንደምታዩት ብዙ betting ቀመር ይዤ ያለው ሁለት ወረቀት by the way ቀመር የሚባሉ ነገሮች ነገር ላይ በጣም አልወድም፣ ደስ አይለኝም። ብዙም ኳስ ተመልካች ነኝ፣ ግን ደስ አይለኝም። እኔ ግን የእሱን feeling እናያለን፣ ምን እንደሚለኝ ይጮህብኛል ወይም ይቆጣኛል ወይም ይደግፈኛል የሚለውን አንድ ላይ እናያለን። እስቲ እሱንም እየጠበቅኩን ሰፈር እነሱ ሰፈር ነው ያለሁት፣ የመጣው ነው ብሎኛል፣ ደውዬለታለሁ። እስቲ እሱን እንጠብቀው። እናንተ በትዕግስት ስለምትጠብቁኝ አመሰግናለሁ። የእሱ መምጫ እየጠባበቅን ነው። እስቲ ዞር ይኸው እሱም እየመጣ ነው። ውድ ቤተሰቦቼ የእሱን feeling ም እናያለን፣ ምን እንደሚለኝም ለማየት እስቲ እኔ ራሴ ጓግቻለሁ። ጫ አንተ አስጠበከኝ። ደህና ና? አዎ ዛሬ እንቀርጻለን ብዬህ ነበረ፣ አስጠበከኝ አይደል?
ምን ነበር የያዝከው?
ቀመር ነው።
ቀመር
By the way ቻ ስንት ብር መሰለክ? ይሄኛው 22,000 ብር፣ ይሄኛው 60,000 ብር።
እየቀለድክ መሆን አለበት።
ቆይ አይደለም ቃጭ ቻ ስማኛ፣ ባለፈው ያልኩ no አይደለም፣ ባለፈው ምን ብዬህ ነበረ?
እየቀለድክ ነው። አይ አይ አንተ እንኳን እንዲያ እየቀለድክ
ቆይ ቆይ ቻቺ ስማኛ፣ ይህ ባለፈው በጣም ብር ያስፈልገኛል፣ ግን ያለኝ አማራጭ ደግሞ በትንሽ ብር በ20 ብር አንዱ በ40 ብር ነው ያወጣሁት እና ይደርሰኛል። By the way ባለፈው የነገርኩ ነገር አለ ለዩቲዩብ አንዳንድ ነገሮች ላሟላ፣ ግን
እና በቀመር ነው እንዴ?
ምን ችግር አለው?
ኧረ ናሆም ይደብራል።
ቻ አትታገለኛ።
ሰርቶ መለወጥ እያለ አንተ እንዴ!
አይደለም ይሄ እኮ short method ነው እኮ።
አይ ናሆም እየቀለድክ መሆን አለበት።
አይደለም። ቆይ ቻ ተረዳ፣ ስማኛ። ቆይ
ቆይ እሺ አንዴ ሊየው
ይሄ አየዋ ይሄ ቻቺ ምን እየሆንክ ነው?
ምንድን ነው? ነገር ምንድን ነው የምታደርገው?
ምን እየሆንክ ነው? እሺ እየነገርኩህ እንትን ትላለህ እንዴ?
አይደብርህም እንዴ አንተ?
በእናትህ አንተ ደግሞ
የማይመጥንን ነገር ለምንድን ነው የምታደርገው?
እየነገርኩህ አይደል እንዴ? በእናትህ በቃ ልቀቀኝ እባክህ። ብሩን የሚወጣ ነው።
እየቀለድኩ አይደለም።
ትንሽ ኳስ ነው ትንሽ እንትን የቀረኝ ቻቺ፣ በእግዚአብሔር እናትህ አንተ
መለወጥ አንተ አይደብርህም እንዴ?
ቀደድከው እኮ።
ወረዛ ተቀደዳለህ።
ምንድን ነው የምትሆነው? እየነገርኩህ አይደል እንዴ ቻቺ?
የማይሆን ቦታ ላይ አትገኝ፣ የማይሆን ቦታ ላይ አትገኝ ናት። የቀለድኩ አይደለም የምር።
ቻቺ በእግዚአብሔር
እንዴ
እሺ
ምን መሰለህ ናቲ፣ በቃ እንዲህ አይነት ነገር ውስጥ ላይ አንተ አይመጥንም። በቃ እንዲህ አይነት ነገር አይመጥንም። በቃ ተው ከተባልክ መተው ነው።
ነግሬህ አልነበረም እንዴ? በእናትህ
የማይመጥን ቦታ ላይ አትገኝ። ሰርቶ መለወጥ እያለ ለምን
በእናትህ አይደለም ያለሁበትን ነገር ታውቂ የለ ትቀድብኛለህ እንዴ? በእናትህ ትንሽ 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 ኳስ ትንሽ እንትን እኮ ነው የቀረው በእናትህ።
አይ ናቲ፣ ይሄ ነገር በቃ ለአንተ አይመጥንም። አለቀ።
ምን ችግር አለ? ሌላ ሰው ሲጫወት የለ እንዴ?
ሰርቶ መለወጥ አለ ናቲ።
በእናትህ ቻቺ፣ ኧረ ይደብራል። እግዚአብሔር
ሰርተህ መለወጥ ትችላለህ። ምን መሰለህ፣ ይሄ ዝም ብሎ ተራ ነገር ነው፣ prediction ነው የማይሆን። ይሄ የሰው ፍልስፍና ነው።
ትንሽ ብር እኮ ነው፣ በ20 ብር ነው ምናምን እኮ ነው ያወጣሁት።
ለምን በአንድ ብር አይሆንም? 20 ብር ዋጋ የለውም።
በእናትህ
ቀልድ ነው። 20 ብር 20 ብር ቀልድ ነው እንዴ?
ቻቺ እውነት ለእኔ ያለህን አመለካከት እውነት
እኔ እየቀለድኩ አይደለም ነው።
እኔም እኮ ቻቺ እንደማላደርግ ታውቃለህ አይደል?
አንተን እንዲያነቦት አልጠበቅም ሲጀመር።
ቤተሰቦቼ ቅድም ከመግባቴ በፊት ለቤተሰቦቼ ነግሬያቸዋለሁ። ምክንያቱም እንዲህ ለብሼም የመጣሁበትም ነገር አንተንም እንትን ላድርግ ድንግርግር ላድርግ
ጠርጥሬ ነበር እንዲህ ስትል።
አይደለም እንደማላደርግ ታውቃለህ፣ ያለኝን አመለካከት ማለት ነው። ግን ምን ትደግፈኛለህ አትደግፈኝም የሚለውን ነገር ለማወቅ ነው። ታውቃለህ እኔ እንዲህ አይነት ነገሮች እንዲህ ቁማር ነክ ነገሮችን ብዙም sense እንደማልሰጥ ታውቃለህ። ግን feeling ን ላይ ነው። እውነት በጣም ነው የማመሰግነው።
ኧረ normal
አይደለም የምር አይ ቅድም ብያለሁ ለቤተሰቦች፣ ቤተሰቦቼም እየሰሙ ነው። ካሜራማኔም already ቀስ ብለህ ቅረጽ እያልኩት ነበረ እና Feeling ኡን ማየት ፈልጋለሁ ብዬ ነበረ እና feeling ን እውነት ለእኔ ያለህን አመለካከት አይቻለሁ። በጣም ነው የማመሰግነው። ቅድምም አንድ ቪዲዮ ልንቀርጽ ነበረ ሀሳባቸውን የምንሄድበት እንደነበረ እና ለዛም ነው ዛሬ ቀጠሯችን እሱም ነበረ። በነገራችን ውስጥ ቤተሰቦች ቻቺ ማለት በጣም የምወደው ጓደኛዬ ነው። ብዙ ለእኔ ከጎኔ ካሉ ሰዎች አንዱ እሱ ነው። ለዚህም ዩቲዩብ መሳካት ለብዙ ነገሮችም እጁ ያለበት በጣም ነው በእናንተ ስም ማመስገን የምፈልገው። ቻቺ ስለኔ ያለህን አመለካከት በጣም ነው የማመሰግነው እግዚአብሔርን።
ጓደኛ አይደለ እንዴ? ከጓደኛም በላይ best friend ወንድሜ እኮ ነው።
እሺ።
እንዲህ አይነት ቦታ ስትገኝ ደግሞ ደስ አይልም፣ አያምርብህም ሲጀመር።
አዎ ልክ ነህ። እኔ ታውቃለህ ብዙ ጊዜ እንደማወራ ማለት ነው እንዲህ አይነት የቤት ኪንግ ቀመሮች ላይ ምናምን በጣም ከምቃወማቸው ሰዎች አንዱ እኔ ነኝ። Sense አልሰጥም ታውቃለህ እሱ ነገር።
አዎ አውቃለሁ።
ብዙ በተለይ ደግሞ ብዙ ተማሪዎች ብዙ ነገር ወደዛ ተስበዋል፣ attention ኣቸውን ወደዛ እያደረጉ ነው አይደል?
አዎ ልክ ነህ። አብዛኛው ሰው በቃ እዚህ ነገር ላይ ተጠምዶ ነው ያለው ሲጀመር። የማይሆን ነገር ነው ሲጀመር። ይሄ ከሱሰኝነት አይተናነስም። ይሄ ቀመር የሚባለው ነገር በቃ አጉል ይሄ የማይሆን ብር እያለም የህልም እንጀራ ታውቃለህ። በቃ የህልም እንጀራ ማለት ይሄ ነው፣ ቀመር የሚባል ነገር ማለት ነው።
አዎ ብዙ ጊዜ አለ ምን መሰለህ፣ ትንሽ ነገር የመሰለን ነገሮች ዋጋ ያስከፍሉናል። በጣም ትንሽ ነው ብለን የምናስባቸው ነገሮች በጣም bold የሆነ ነገሮችን ይዞ ነው የሚመጣው። ምክንያቱም በ20 በ5 በ10 እየተባሉ የሄዱ ነገሮች እስከ ቤት ማሸጥ ደረጃ የሚደርሱት እንዲህ አይነት ነገሮች አሉ። ትንሽ ነገሮች ናቸው።
ልክ ነህ። እንዲህ ሚስት አስይዘው ስንቶች ናቸው ቁማር የሚጫወቱ? ይሄም እኮ በቃ ቁማር just ቁማር በለው የማይሆን ነገር ላይ ተስፋ አድርገህ በቃ የህልም እንጀራ ነው። 60,000 ትላለህ፣ 100,000 ትላለህ፣ ምንም የሚሆን ነገር የለም።
ቅድም እንደኔ ማለት ነው።
አዎ ማይሆን ነገር በቃ ሰርተህ መለወጥ ትችላለህ። እንዲህ አይነት ነገር ውስጥ ላይ መዘፈቅ ይሄ በቃ ሱሰኝነት ነው።
Yes.
አጉል ሱሰኛ መሆን አያስፈልግም። አላስፈላጊ ቦታ ላይ መገኘት።
እኔ በጣም የሚገርመኝን ነገር ልንገርህ፣ ስልካቸው ላይ ወረቀታቸውን ይዘው ከስልካቸው ጋር የሚያደርጉት ግንኙነት በጣም ነው የሚያሳስበኝ እና ብዙ ተመልካቾችም ይሄን እንደሚደግፉ ተስፋ አደርጋለሁ። ምክንያቱም ይሄ በጣም addiction ይሄ ሱስ ነው፣ by the way ትልቅ ሱስ ነው እና ከዚህ ነገር እንድትቆጠቡ ውድ ተመልካቾቼ፣ ያ ሁሉ የቅድሙ ሁሉ እኔ እንትን አይደለሁም፣ የቻቺን feeling ላይ ስለፈለግኩ ነው።
ልክ ነህ።
ይደግፈኛል አይደግፈኝም ነው እና እሱም እስኪታገለኝ ድረስ ሁላ እጄን ሁላ
አሳመንኩት።
ተመልካቾች እጄን እንዴት እንዳደረገውና ለእኔ ያለው እንትን ነው። አይደብረኝም ብዙ ነገር ከኔ ካለው እንትን አንጻር ነው። Best friend ነው በቃ የወንድምነቱ ነው ያደረገው። ውድ ተመልካቾቼ ሰሞኑን ብቻዬን እየቀረጽኩኝ ነው ከቃል ጋር። ቃል በፈተናም በአንዳንድ ጉዳዮች ነው መቅረጽ አልቻለችም። ያው የፈተና ወቅት ላይም ስለነበረች እሷንም ፈተና እንድታነብ ነው ጊዜዋን አልሻማ ብለን በሰፊው ደግሞ ከእሷ ጋር እንመጣለን። አንዳንድ ስራዎች ደግሞ ከቻቺ ጋርም ከካሜራ በስተጀርባም ሆኖ ያግዘናል። ብዙ ነገሮችንም ብዙ ለእናንተ የሚመጡ ሰዎችንም በማምጣትም ያግዘናል። ቻቺ እስኪ የምታስተላልፈው መልዕክት ካለ በተለይ በዚህ ስለ betting
Betting ቀመር ማለት ነው።
ስለ betting ቀመር የምትለው ነገር ካለ የሆነ እንትኑን side effect ኡንም ትንሽ አውራን እስኪ።
ያው ምን መሰለህ፣ አሁን ለምሳሌ አብዛኛው ሰው እንዲህ የህልም እንጀራ እንዳልኩ ቅድም እንዳልኩ ማለት ነው የማይሆን ነገር ላይ ተስፋ ያደርጋል። በቃ አሁን ለምሳሌ መጀመሪያ ይዞ ይሄ ሲጀመር የአእምሮ ስራ ነው የሚሰሩት እነሱ ገባ። አሁን ለምሳሌ ዝም ብለህ ትንሽ ብር ስትሞክር መጀመሪያ አካባቢ እንዲሳካ ያደርጋሉ።
Yeah.
ይሄ በስልክም ስቀምር በዚህም ስቀምር ይሳካላል እየመሰለ እየመሰለ በቃ እዛ ነገር ውስጥ ትዘፈቃለህ፣ መውጣት ደግሞ አትችልም።
Okay. Yes.
ገባ።
Yeah.
አብዛኞቹ ወጣቶች አብዛኛው ወጣት ማለት ነው በዚህ ነገር ተዘፍቆ ነው ያለው።
Okay.
በቃ ይሄንን ሲቀምር ምን ሲል ምን ሲል ነው የሚውለው። ስራ ፈት ሆኖ ነው የሚቀረው።
Yeah, ልክ ነህ።
አሁን በየደጁ አለ ቀመር ቤት ማለት ሲጀመር ኢትዮጵያ ላይ መዘጋት ያለበት ነገር ቢኖር ይሄ ቀመር የሚባለው ነገር ገባ።
Yeah.
ወጣቱ በቃ አይሰራም፣ ተስፋ እያደረገ ነው የሚኖረው። ገባ።
አዎ።
ይሄንን ነገር ተስፋ አድርጎ ይሄ ኬኖ የሚባለው ነገር betting የሚባለው ነገር ከመጣ ወዲህ አብዛኛው ወጣት ስራ ፈት ነው። ገባ።
Yes, yeah, ልክ ነህ።
አዎ በቃ አዎ ጓደኞቻችን እንዳለ አብዛኞቹ ስራ ፈት ናቸው።
የእኛ ጓደኞች ደግሞ yeah.
በቃ የሚውሉት እዛ ነው። ገባ። የህልም እንጀራ በቃ ማይሆን ነገርን ተስፋ እያደረጉ ሰርቶ መለወጥ እያለ ለምን እዛ ቦታ ላይ እንገኛለን? ሲጀመር አላስፈላጊ ቦታ ነው ይሄ።
Yeah.
ለስምም ጥሩ አይደል፣ ደስ አይልም እዛ ቦታ ስትገኝ ራሱ ማለት ጫት ቤት ከመገኘት አይተናነስም።
Yes, ልክ ነህ።
እንደኔ እንደኔ አዎ በቃ addicted ይሆናሉ በዛ ነገር።
የሆነ ሱስም ነው። Yeah, ልክ ነህ።
በቃ ካልቀመሩ ያማቸዋል። እኔ ማውቃቸው ጨቀ ልጆች አሉ፣ ብዙ ናቸው በጣም ገባ።
Yes.
ስለዚህ አላስፈላጊ ነገር ነው ሲጀመር። ይሄ ምን ልበል የሚማሩትን ሁላ ትተው እዛም ሄዱ አሉ። ለምሳሌ ጓደኞቻችን ከሚማሩበት ወጥተው ቀመር ቤት፣ ኬኖ ቤት ይውላሉ። ገባ።
Yeah.
ቤተሰብ ለክፍያ ብሎ የሚሰጠውን ለትምህርት ቤት ክፍያዎች የሚሰጣቸውን ብር እዛ ቀመር ቤት ነው የሚያውሉት።
ይሄዳሉ፣ ኬኖ ይጮታል፣ ይጮታል፣ ይጮታል። ግማሹ ስልኩን አስይዞ እንትን ይላል። በቃ ብራቸውን እዛ ይጨፈጭፋሉ። ከዛ መለመን፣ ሰው መለመን፣ በቃ አልከፈለም ይባላል። ከዛ ከፈተና ይስተጓጎላል፣ ከትምህርት ይስተጓጎላሉ። አንደኛ አይማሩም፣ ቤተሰብን ብር ያስወጣሉ። እዛ ቤተሰብ ልጄ የተማረ ነው ብሎ ብር ይሰጠዋል። እሱ ደግሞ እዛ ብሩን ያጠፋል። ወይ ከትምህርቱ አልሆነ ወይ ከብሩ አልሆነ፣ ገባ፣ የማይሆን ቦታ ላይ እየዋለ ማለት ነው። So በቃ በተቻለ አቅም ከእንደዚህ አይነት ነገር መራቅ ያስፈልጋል።
Yeah፣ በቃ ልክ ብለሃል።
እኔ
እሺ፣ ውድ ቤተሰቦቼ፣ ቻቺም ብዙ ነገር ብሏል። ይሄ addict በቃ ሱስ ነው። አይምሮን ወደ ከጫትና ከመጠጥ የማይተናነስ ሱስ ነው። ከዚህ ነገር ተቆጠቡ የምንለው አይደል? ወጣቶችን በተለይ በእኛ stage ያሉት፣ ከኛ በታችም ያሉትም ህጻናትም፣ ቤትኪንግ የምታስቀምሩበትም ቤቶችም ህጻናት ላይ በተለይ እድሜ ገድቡ እንላቸዋለን እላቸዋለሁ። ቤተሰቦች፣ በዚህ ሀሳብ ደግሞ አንድ እንግዳ ይዘን እንመጣለን በቅርቡ። ቀጣይ ቪዲዮ more ማብራሪያ ለእነሱ እሱ ይሰጣል። ብዙ ነገር በዚህ ነገሮች ስላለፈ ከእሱ ጋር ቆንጆ ቆይታ እናደርጋለን። ቤተሰቦቻችን፣ ይህ ቻናል ለብዙዎች ሲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። እናውጋ ከናሆም ጋር ይቀጥላል። መልካም ጊዜ፣ መልካም ቆይታ። በቀጣይ ቪዲዮ እንገናኛለን። እንወዳችኋለን። ቻው።